ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥና ከውጭ የሰማናቸውን አዳዲስ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። Like ና subscribe ማድረግ እንዳትረሱ። ቪዲዮን like በማድረግ ጀምሩት። Like ስለምታደርጉ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ጨዋታዎች ከትላንትና ጀምሮ በአዲስ አበባ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ቀጥለው እየተደረጉ ይገኛሉ። ሊጉ በዛሬው ዕለት ቀጥሎ ሲደረግ 9 ሰዓት ላይ አዲስ አበባ ከተማን ከመከላከያ እያከናወኑት ያለው ጨዋታ አለ። ይሄ ጨዋታ መረጃውን እስከማዘጋጅበት ሰዓት ድረስ 1-0 በአዲስ አበባ ከተማ መሪነት ቀጥሏል። 19ኛው ደቂቃ ላይ ሪችሞንድ ኦዶንግ ባስቆጠራት ግብ አማካኝነት አዲስ አበባ ከተማ መከላከያን እየመራ ይገኛል። ሊጉ ቀጥሎ ሲደረግ ምሽት 12 ሰዓት ላይ ደግሞ ሰበታ ከተማን ከኢትዮጵያ ቡና የሚያገናኘው ጨዋታ የሚጠበቅ ይሆናል። አድማጮች፣ ወደ ውጭ መረጃዎች ስንሄድ በቅድሚያ የማናገኘው የሚሆነው የቀድሞ የሊቨርፑልና ኒውካስል ተጫዋች ጆዜ ኤንሪኬ ክርስቲያኖ ሮናልዶ የኤቨርተን ደጋፊ ስልክ መስበሩን ተከትሎ ፖርቱጋላዊውን የፊት መስመር ተጫዋች ራሱን እንደ ፈጣሪ እንደሚመለከት ገልጿል። ጆዜ ኤንሪኬ ሲናገር፣ ሁል ጊዜ እንደምናገረው ፖርቱጋላዊውን የፊት መስመር ተጫዋች አልወደውም። ክርስቲያኖ ሮናልዶ ራሱን እንደ ፈጣሪ ነው የሚመለከተው፣ የፈለገውንም ነገር ያደርጋል ሲል አስተያየቱን ሰጥቷል። ተጫዋቹ አክሎም ይህንን ማድረጉ ከዓለማችን ካፈራቻቸው ምርጥ ተጫዋቾች መካከል አንዱ መሆኑን ባይሽረውም እንደ ግለሰብ ግን አልወደውም ሲል አስተያየቱን ሰጥቷል። እንግዲህ ክርስቲያኖ ሮናልዶ በተለይም ደግሞ ቅዳሜ ዕለት በሊጉ ላይ ከኤቨርተን ጋር ባደረጉት ጨዋታ ላይ 1-0 መሸነፋቸው ይታወሳል። በዛ ጨዋታ ላይ ወደ መልበሻ ክፍል በሚገባበት ወቅት የደጋፊ ስልክ መስበሩን ተከትሎ በዚህ ሳምንት አነጋጋሪ መሆን ችሏል ማለት ነው። እንግዲህ ሁሉም የየራሱን አስተያየት እየሰጠ ይገኛል። ይሄ አስተያየት ግን ብዙዎችን አነጋጋሪ አድርጓል ማለት ነው። የኒውካስሉ ተጫዋች የቀድሞ ጆዜ ኤንሪኬ የሰጠው አስተያየት። የቀድሞ የቸልሲ የፊት መስመር ተጫዋች ዲዲዬ ድሮግባ ከ2020 ጀምሮ ለአይቨሪ ኮስት እግር ኳስ ፌዴሬሽን ፕሬዝዳንትነት እጩ ተወዳዳሪ ሆኖ ለመቅረብ የሚያደርገው ጥረት መሳካቱ ተገልጿል። ዲዲየር ድሮግባ ከ12 ቀናት በኋላ ለሚካሄደው የአይቮሪ ኮስት እግር ኳስ ፌዴሬሽን ፕሬዝዳንትነት ምርጫ እጩ ተወዳዳሪ ሆኖ መቅረብ እንደሚችል ከሌሎቹ አምስት ተወዳዳሪዎች ጋር በቂ ድምፅ ማግኘቱ ተገልጿል። በተለይም ደግሞ ከቅርብ ጊዜያት ወዲህ የቀድሞ የብሔራዊ ቡድን ተጫዋቾች በአፍሪካ የቀድሞ የእነ ሳሙኤል ኤቶን መመልከት እንችላለን። የቀድሞ የብሔራዊ ቡድን ተጫዋቾች ወደ ፕሬዝዳንትነት እጩ ተወዳዳሪነት እየመጡ ይገኛሉ። እንግዲህ ሳሙኤል ኤቶ አሸንፎ መንበሩን ተረክቧል። ዲዲዬ ድሮግባን ደግሞ በቀጣይ አብረን የምንመለከት ይሆናል። ከ12 ቀናት በኋላ ምርጫው የሚደረግ ይሆናል። ከዚሁ ከድሮግባ ጋር በተያያዘ ደግሞ አንድ መረጃ ስነግራችሁ የቸልሲው ጀርመናዊ የፊት መስመር ተጫዋች ካይ ሃቨርትዝ ከዲዲዬ ድሮግባ ጋር በቸልሲ ደጋፊዎች መነጻጸሩ ስለሚፈጥርበት ስሜት ሲጠየቅ ተከታዩን ምላሽ ሰጥቷል። ካይ ሃቨርትዝ በምላሹ ከቀድሞ ትላልቅ ተጫዋቾች ጋር መነጻጸር ጥሩ ስሜትን ይፈጥራል። ነገር ግን ዲዲዬ ድሮግባ ከእኔ የበለጡ ወሳኝ ግቦችን አስቆጥሯል። በቀጣዮቹ ዓመታት ለንጽጽሩ በቂ እንደሆን በሱ ደረጃ ላይ መገኘት ይጠበቅብኛል ሲል ተጫዋቹ አስተያየቱን ሰጥቷል። የሪያል ማድሪዱ ብራዚላዊ አማካኝ ካዝሜሮ ዌልሳዊውን የቡድኑ አጋር ጋሬዝ ቤል ላይ የሪያል ማድሪድ ደጋፊዎች እያሰሙ የሚገኙት ተቃውሞ ተገቢ እንዳልሆነ ገልጿል። ካዝሜሮ ሲናገር የቡድን አጋርህን በራስህ ደጋፊዎች ተቃውሞ ሲያስተናግድ መስማት ጥሩ ነገርን አያመለክትም። ጋሬዝ ቤል ተቃውሞውን በሪያል ማድሪድ ደጋፊዎች ማስተናገዱን አልወደድኩትም ሲል ተናግሯል። ጋሬዝ ቤል የሪያል ማድሪድ ታሪካዊ ተጫዋች ነው። ዌልሳዊውን የፊት መስመር ተጫዋች መቃወም የሪያል ማድሪድን ታሪክ እንደ መቃወም ይቆጠራል ሲል የብራዚላዊ ተጫዋች የመሀል ሜዳ አማካኝ ካዝሜሮ አስተያየቱን ሰጥቷል። የሆላንድ ብሔራዊ ቡድን አሰልጣኝ ሉዊስ ቫን ሃል በካንሰር መያዛቸው ከተገለጸ በኋላ እያደረጉት የሚገኘው የጨረር ሕክምና በተሳካ ሁኔታ መጠናቀቁን ገልጸዋል። ሉዊስ ቫን ሃል ሲናገሩ 25 የጨረር ሕክምናዎችን አድርጌያለሁ። ከሕክምናው በኋላ ከ5 እስከ 6 ወራት ውጤቱን መጠበቅ ነበረብኝ። በመጨረሻም ሕክምናው በስኬት ተጠናቋል ሲሉ አስተያየታቸውን ሰጥተዋል። ለተጫዋቾች የመታመሜን ያልገለጽኩላቸው በእንቅስቃሴያቸው ላይ ተጽዕኖ እንዳይፈጥር በመስጋት ነው ሲሉ የሆላንዱ ብሔራዊ ቡድን አሰልጣኝ ሉዊስ ቫንሃል ተናግረዋል። በአሰልጣኝነት እየመራው ምሽቱን ወደ ሆስፒታል በማቅናት ሕክምናዬን እንደምከታተል ተጫዋቾቹ እስካሁን አያውቁም፣ እነሱ የሚያስቡት ጤነኛ እንደሆንኩ ነው በማለት አስተያየታቸውን ሲሰጡ ከባድ ጊዜያትን ከባለቤቴ ጋር አሳልፈናል። ይሄ የህይወቴ አንዱ አካል ነው። ያለፍኩባቸው ሁኔታዎች ጥሩ ተሞክረውን ሰጥተውኝ አልፈዋል ሲሉ ተደምጠዋል። የቀድሞ የማንቸስተር ዩናይትድ እና የወቅቱ ደግሞ የሆላንድ ብሔራዊ ቡድን አሰልጣኝ ሉዊስ ቫንሃል። ብራዚላዊ የማንቸስተር ሲቲ አማካኝ ፈርናንዲኒሆ በዘንድሮ የውድድር ዓመት በመጨረሻ ከውሃ ሰማያዎቹ ጋር ያለውን ኮንትራት ይጠናቀቃል። ፈርናንዲኒሆ በውድድር ዓመቱ መጨረሻ ከ9 ዓመታት ቆይታ በኋላ ከማንቸስተር ሲቲ ጋር ለመለያየት። ብራዚላዊ የማንቸስተር ሲቲ አማካኝ ፈርናንዲኒሆ በዘንድሮ የውድድር ዓመት መጨረሻ ከውሃ ሰማያዎቹ ጋር ያለው ኮንትራት የሚጠናቀቅ ሲሆን ተጫዋቹ በውድድር ዓመቱ መጨረሻ ከ9 ዓመታት ቆይታ በኋላ ከማንቸስተር ሲቲ ጋር ለመለያየት አማካኙ መወሰኑ አስታውቋል። ፈርናንዲኒሆ ከውሳኔው በኋላ በሰጠው አስተያየት መጫወት እፈልጋለሁ፣ ወደ ብራዚል እንደማቀና አምናለሁ፣ ውሳኔውን ከቤተሰቦች ጋር በጋራ በመሆን አሳልፈናል ሲል አስተያየቱን ሰጥቷል። አድማጮቼ፣ ለዚህ ሰዓት የነበረኝ መረጃዎች እነዚህ ይመስሉ ነበር። ከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።